ሰላም ጤና ይስጥልኝ። የተከበራችሁ የልወዞዞ በእግሬ ቻናል ተከታታዮችና ቤተሰቦች እንደምን አላችሁ? እንደምን ሰነበታችሁ? አረ እንደምን ከረማችሁ እያልኩ እንደ እንቁ የከበረ ሰላምታዬን የማቀርብላችሁ ወንድማችሁ ካፊያው ዘመህር ነኝ። እነሆ ልወዞዞ በእግሬ በ Walk and Talk ዝግጅቱ እዚህ ተገኝተናል። ከእናንተ የምንሻው በትዕግስት እንድትከታተሉን ብቻ ነው። ነገር ግን አንድ ነገር እናስታውሳችኋለን። ቪዲዮውን ከተመቻችሁ like button ኗን በመጫን አትርሱን። ለቻናሉ ግን አዲስ የሆናችሁ ደግሞ subscribe ማድረግ እንዳይረሳ እያልን በቀጥታ ወደ ቪዲዮ እናመራለን። ብቻ እናንተ ተከተሉን። እነሆ ልወዞዞ በእግሬ እዚህ ተገኝተናል። እንግዲህ ዛሬ የማስጎበኛችሁ ታሪካዊ አሻራውን ያሳረፈ አንድ ታሪካዊ ቦታ ነው። ታሪኩ አሻራው ግዙፍ የሆነ ነገር ግን በአይን ሲታይ ትንሽ የኮሰሰ የሚመስል ቦታ ነው የምናየው። ወደ 1887 ወይም 88 አካባቢ ነው የምንሄደው። እንግዲህ በዛን ዘመን ዳግማዊ አፄ ምኒልክ ጣሊያን ወረራ መዘጋጀቱ ተከትሎ ያስተላለፉት መልእክት ብዙዎቻችሁ አፋችሁ ላይ እንደ ጣፋጭ ከረሜላ አይጠፋም ወይም በዝነ ልቦናችን ውስጥ ታትሟል። እግዚአብሔር በቸርነቱ እስካሁን ጠላት አጥፍቶ አገር አስፍቶ አኖረኝ። እኔም እስካሁን እግዚአብሔር በቸርነቱ ገዛው። እንግዲህ ብሞትም ሞት የሁሉም ነውና ስለ እኔ ሞት አላዝንም። ደግሞ እግዚአብሔር አሳፍሮኝ አያውቅም፣ ወደፊትም ያሳፍረኛል ብዬ አልጠራጠርም። አሁንም አገር የሚያጠፋ ሃይማኖት የሚለውጥ በፊት እግዚአብሔር የወሰነልንን ባህር አልፎ መጥቷል። እኔም የአገሬን ከብት ማለቅ የሰውን መድከም አይቼ እስካሁን ዝም ብለው ደግሞ እያለፈ እንደ ፍልፈል መሬት ይቆፍር ጀመር። አሁን ግን በእግዚአብሔር ረዳትነት ሀገሬን አሳልፌ አልሰጠውም። በአገሬ ሰው ካሁን ቀደም የበደልሁህ አይመስለኝም። አንተም እስካሁን አላስቀየምኸኝም። ጉልበት ያለ በጉልበት እርዳኝ፣ ጉልበት የሌለህ ለልጅህ፣ ለሚስትህ፣ ለሃይማኖትህ ስትል በሐዘንህ እርዳኝ። ወስልተህ የቀረህ ከሆነ ግን ኋላ ትጣላኛለህ፣ አልምርህም። ማርያምን ለዚህ አማላጅ የለኝም። ይህን አዋጅ በ1888 የታወጀ አዋጅ ነው። ይህን ተከትሎ እንግዲህ አገሬው ለአገሩ ቀናኢ የሆነው ኢትዮጵያዊ ከምስራቅ ምዕራብ፣ ከደቡብ ሰሜን በነቂስ ወጥቶ ወደ ወረኢሉ ክተት ማለቱ አይዘነጋም። ወደ ወረኢሉ ለክተት ሲያልፍ እንግዲህ የቀበና ወንዝ በጣም አስቸጋሪ ነበርና ለመሻገር አሁን አድዋ ድልድይ እየተባለ የሚጠራው አካባቢ የሚኒሊክ ድልድይ አሰሩ። በጊዜው የጊዜው ቴክኖሎጂ ጊዜው የሚጠይቀውን ያክል ድልድይ ተሰራ። ዘማቹም በዚች ድልድይ ላይ ተሻግሮ ዘምቶ ድል አድርጎ መጣ። ሲመለስም በዚች ድልድይ ነው የተሻገረው። ስለዚህ እቺ ድልድይ መታሰቢያነቷ አድዋ ድልድይ እየተባለች መጠራት ጀመረች። በእርግጥ በደርግ ጊዜ ድልድይዋ አነስተኛ ስለነበረች በብረት ድልድይ ተተካ። ኋላም የቆሻሻ መጣያ ሆኖ ቆይቶ ነበር። የአካባቢው ሰዎች ግን ተነጋግረው በተለይ እድር ነበር፣ አንድ ትልቅ እድር፣ እሱ እድር ቦታውን በማጽዳት ታሪኩ እንዲቀጥል አድርጓል። አድዋ ድልድይ ላይ ነው የምንገኘው። አሁን እየተሻገርንበት ያለው ታሪካዊው የአድዋ ድልድይ ነው። እንግዲህ ሀገር ውጭ ያላችሁ ይሄን ድልድይ ታስታውሱታላችሁ። ይሄ ወደታች የምታዩት እንግዲህ ውሃው የቀበና ውሃ እዚህ አልፎ ወደታች የሚሄደው ነው። ወደታች የሚያሳያችሁ ክረምት እንደመሆኑ መጠን ውሃው ትንሽ ሞላ ብሏል። ግራና ቀኙ የወንዝ ዳር ልማት ገና አልደረሰም። ይሄ እንደምታዩት አሁን እየተሰራ ነው። ላይ በብረት ፍሬም እየተሰራለት ነው። እንግዲህ ዝም ብሎ ቆይቶ ነበረ። አሁን ግን ይሄ ፍሬሙ የወንዝ ዳሩን ተከትሎ ላይ ይሄ የምታዩት ነገር አዲስ እየተሰራለት ነው። ተሻግረን እንሄድና በግራ በኩል ደግሞ የአድዋን ይህንን ታሪካዊ ለማሰብ አንድ የገበያ አዳራሽ ተዘጋጅቷል። በግራ በኩል ነው። እሱን ተሻግረን ለማየት እንሞክራለን። እንዴት አያችሁት? ወደዚህ አካባቢ መታችሁ የማታውቁት ጭራሽ የማታውቁት የአድዋ ድልድይ እንግዲህ አድዋ ሲዘከር ብዙ ጊዜ ጊዮርጊስ ዳግማዊ ምኒልክ አደባባይ ሲከበር አብዛኛው ሰው ደግሞ እዚህ የሚያከብረው ነበረ።
እዚህ እየመጡ ያከብሩት ነበር። ፊት ለፊት ላይ እንግዲህ አደባባይ ነበረች፣ ታስታውሳላችሁ። አደባባዩ እንግዲህ በጣም አዲስ አበባ ውስጥ በጣም በርካታ አደባባዮች እየተነሱ ነው። ይሄም አደባባይ በዛ ምክንያት ተነስቶ በመብራት ብቻ እንዲተላለፉ ሆኗል። ምናልባት እሱንም ስታጡት ቦታው እንዴ የት ነው ይሄ ቦታ ልትሉ ትችላላችሁ። መልኩን ትንሽ የቀየረ ይመስለኛል አደባባዩ አለመኖሩ። ግን ከአደባባዩ ይልቅ ይሄ የተሻለ ይመስለኛል። የመኪና ፍሰቱን ቀለል ለማድረግ የተሻለ ይመስላል። ፊት ለፊት እንግዲህ ሲግናል የመኮንኖች ቤት ይመስለኛል። ፊት ለፊት የምታዩት ፎቅ በእርግጥ በጀርባውም የኮንዶሚኒየም site አለ። እዚህ ሲግናል ላይ ሲግናልም ይባላል። አለፍ ብላችሁ ወደዛ ስትሄዱ ይሄው እዚህ ጋር ቆይ እንሻገር። ይሄ እንግዲህ ወደ ላይ መንገዱ በደንብ ተሰርቷል። እንደምታዩት ሰፊ ነው መንገዱ፣ ያለቀ መንገድ ነው። እዚች ማዕዘኗ ላይ እንግዲህ ወደ ኋላ ተመልሼ ድልድዩ ጋር በዛ በኩል የሚሰራው ጋር እናያለን። ግን እስኪ አዳራሹ እንደምታዩት ሰፊ አዳራሽ፣ የገበያ አዳራሽ ነው። በአድዋ የተሰየመ ነው። እንግዲህ ቦታው ትልቅ አሻራ ቢኖረውም መልኩ ቅርጹ አነስ ብሎ ነበር። ግን አሁን ድልድዩ በደንብ ከተሰራ ይሄ መገበያ አዳራሽ ሲሰራ ቦታውም grace ይኖረዋል። አድዋ ድልድይ የሚለው ታሪኩ ራሱ የሚገዝፍ ይመስለኛል። በዚህ መልኩ ነው የተሰራው። ገና ነው እንግዲህ ስራ አልጀመረም። ትልቅ የገበያ አዳራሽ ነው። ክብ ነገር ነው። እንደዚህ እንግዲህ ትልቅ ቦታ ነው የያዘው። በነገራችን ላይ እዚህ በጣም በርካታ መገበያያ ማዕከል ይሆናል ብዬ ገምታለሁኝ። ይሄ እንግዲህ አድዋ ስንል ለኢትዮጵያኖች ብቻ ሳይሆን ለመላው አፍሪካውያኖች መነሳሻ የሆናቸው ይመስላል። አልደፈር ባይነት፣ አትንኩኝ ባይነት። ኢትዮጵያ ደግሞ በታሪኳ ድንበር ተሻግራ ወረራ አታውቅም። የሚገርመው ወረራ ተካቶባት ያውቃል። በሶማሌ ከጣሊያን ባሻገር እንደዚሁ ወረራ ይሞከርባታል፣ ይቃጣባታል። ወረራውን ደግሞ በአስተማማኝ ሁኔታ ትመክታለች። ቀፎ እንደተነካበት ንብ ነው ኢትዮጵያኖች ሲቆጡ አያድርስ ነው። ይሄ ከታሪክ ያየነው ነው። እዚህ ጋር የነበሩ ቤቶች ተነስተው እንግዲህ ይሄን የመሰለ እንትን ተሰርቷል። የገበያ አዳራሽ ነው። ይሄ እንግዲህ እዚህ ጋር ደሴት ነበረች አደባባይ ተነስታለች። እንሻገር። ይሄ የጋራ መኖሪያ ቤት ነው። ካልተሳሳትኩኝ መኮንኖች የሚኖሩበት ቤት መሰለኝ። ግን ወደዚህ ወደ ላይ መሰለኝ ኮንዶሚኒየም site ስላለ ተምታታብኝ። የመካከለኛው መንገድ እንግዲህ ፊት ለፊት የሚታየው ወደ መገናኛ ይወስዳል። ታችኛው ወደ 22 ይወስዳል። ይሄ ጀርባዬ ደግሞ ያለው ወደ 4 ኪሎ የሚወስደው መንገድ ነው። ዙሪያ ገባው እንዴት አያችሁት? አድዋ ድልድይ አደባባዩ አካባቢ ያላችሁ የነበራችሁ የኖራችሁ ሀገር ከወጣችሁ ረዥም ጊዜ ሆናችሁ ሰፈራችሁ የሆነ የተመላለሳችሁ እንዴት አያችሁት? ለውጥ አለ ወይንስ እንደዚያው ነው? ብዙም ለውጥ አላየሁም። በእርግጥ እኔ ግን ውጭ ያላችሁ ምናልባት ተለውጦባችሁ ሊሆን ይችላል። ምናልባትም ይሄ መካከለኛው መንገድ ወደ መገናኛ የሚወስደው መንገድ ላታውቁ ትችላላችሁ። እንደዚህ ሰፍቶ አምሮበት ፊት ለፊት የምታዩት ድንኳኖች ሁሌ እንደምላችሁ እንግዲህ ብዙ ጊዜ የምቀርጸው እኔ ሰንበት ነው፣ እረፍት ቀኔን ነው ይህን ስራ የምሰራው። መደበኛ ስራ አለኝ። ይሄ እንደ ፋሽን አርጌ የምሰራው ስለሆነ ሰንበት ስለሆነ የምቀርጸው ሰንበት በየአደባባዮች ብያቸዋለሁ። አትክልት ግብይት ይካሄዳል፣ Sunday market እና የተሻለም ነው። ሩቅ ሄዳችሁ ከምትሸምቱ ሰፈራችሁ አካባቢ ያለ አደባባይ ላይ ወጣ ብላችሁ ትሸምታላችሁ። በተለይ አትክልት ሁሉም ነገር አለ ማለት ይቻላል።
ቅዳሜና እሁድ ብቻ ነው የሚዘረጋው። እንግዲህ ያው ኑሮ ውድነቱን ለማረጋጋት ታስቦ ነው። ዩኒየኖች መሰሉኝ እነኚህ እና ከሌላ ቦታ ትንሽ ቅናሽ አለው። ትንሽም ብትሆን 2 ብርም 3 ብርም ቢሆን ቅናሽ አለው። እንግዲህ በርከት አድርጎ ለሚገዛ ሰው ይመረጣል። ሁለተኛ እዛው አካባቢያችሁ ነው የሚሆነው። ርቃችሁ አትሄዱም። አትክልት ለመግዛት አትክልት ተራ ድረስ መሄድ አይጠበቅባችሁም። ጠብቃችሁ ቅዳሜና እሁድ ነው ግን የምትገዙት። ይሄ ወደ 22 ይወስዳል። ይሄ መንገድ አራት መንታ ነው እንግዲህ። ይሄ በአደባባዩ እያለ መኪኖች መጨናነቅ ይገጥማቸው ነበረ። አሁን ግን ሳየው መኪናም የለም፣ እንደዚህ የሚጨናነቅም የለም። በመብራት ስለሚተላለፉ ሊሆን ይችላል። ይኸው እንደምታዩት ነው። ይሄ ነገር ሳይሻል የሚቀር አይመስለኝም። ከአደባባዮች ደሴት ከሚሰሩ ለነገሩ ሁሉም ብዙ ቦታ እየተነሱ ነው አደባባዮች በጣም በርካታ። ኢምፔሪያል አንዱ፣ ለቡ ሁለት፣ መገናኛ፣ ቀበና ደሴቶች እንደዚህ አደባባዮች የነበሩ የተነሱ ናቸው። እንግዲህ ወደ ድልድዩ እየተሰራ ነው ያልኳችሁ። ይሄ ነገር ከላይ የሚመጣው ድልድዩ ወንዝ ዳሩም እንግዲህ ይሰራል። እየተሰራ ነው የሚታዩት። አድዋ ታላቁ የአድዋ ድልድይ አይነን ታሪካዊ ነው እንግዲህ ይሄ ቦታ። ይሄ ለእግረኛ መሻገሪያ እየሰሩለት ነው። በጣም ሩቅ ነው ድልድዩ፣ በጣም ከፍ ያለ ነው። በነገራችን ላይ አይታያችሁ ይሆናል እናንተ እንጂ ታች ነው ውሃው፣ በጣም ሩቅ ነው ወደታች። እንግዲህ የእግረኛ መንገድ የለም ነበረ በደንብ የተሰራ። ይሄ ለእግረኛ መንገድ ነው። የእቴጌ ጣይቱ ምስል ነው ይሄ። ምልክቷም ያለችው ይቺ ነች። እንግዲህ እዚሁ አካባቢ ያሉ ሰዎች ያስቀመጧት ምልክት ነች። አሁን በሰፊው በትልቁ ይቀመጣል ብዬ አስባለሁ ከዚህ ከድልድዩ ጋራ ከሚሰራው ጋራ። ሌላው በላይ በኩል የወንዝ ዳር ልማቱም የሚያገኘው ይመስለኛል። እስኪ አላለቀም። እንግዲህ ሲያልቅ ቦታውን ትንሽ በቅርጽ ቀየር ያደርገዋል ተብሎ ይታሰባል። እዚህ ጋር እንግዲህ ለመኪና ማቆሚያ ይመስላል። እዚህ እንደ parking ነገር ነው፣ ግን የልጆች ኳስ መጫወቻ ተመችቷቸዋል። አስፓልት ላይ ነበር አብዛኛው ልጆች የሚጫወቱት ቅዳሜና እሁድ። አንዳንድ አስፓልቶች አሁንም ክፍት ናቸው። ወደ ቸርችል ብትሄዱ፣ ወደ ጎማ ቁጠባ አካባቢ ስትሄዱ መንገዶች ይዘጉና ቅዳሜና እሁድ ልጆች እንዲጫወቱ ያደርጋል። መኪና በዛ እንዳያልፍ ይደረጋል። አሁን እንግዲህ ምናልባት ሜዳዎች እየተሰሩ ስለሆነ እሱን ይቀርፋል ተብሎ ይታሰባል። እንግዲህ ወደ መጣንበት እየተመለስን ነው። ለዛሬ አድዋ ድልድይ አካባቢ ምን ይመስላል የሚለውን ለማስቃኘት የሰራሁት ቪዲዮ ይሄን ይመስል ነበር። እንደ ሁሌው እንደምመኝላችሁ ሰላምና ጤና ከእናንተ ጋር እንዲሆን ተመኘሁ። ወንድማችሁ ካፊያው ዘመህር ነበርኩ። ጤና ይስጥልኝ።